ደብተርና እስክሪብቶአችሁን ያወጣችሁ ሰዎች ለምን ይጨነቃሉ? ጻፋችሁ? ቀና በሉ፣ ከኔ ጋር ሁኑ። 99% የሱስ ዋና ምክንያት stress ነው፣ ጭንቀት ነው። ጭንቀት ነው። በዋነኛነት የሱስ ዋና ምክንያት ጭንቀት ነው። ሰዎች ለጭንቀታቸው መፍትሄ ካገኙ ለገቡበት addiction መፍትሄ ማግኘት ይችላሉ። እጅግ አደገኛ እጅግ ከባድ ነገር ቢኖር፣ ዓለምን በከፍተኛ ሁኔታ እያጠቃ ያለ ነገር ቢኖር፣ ከስኳርም ከደም ግፊትም ከኤችአይቪም ከየትኛውም ሁኔታ በላይ ዓለምን የተጫነ በጣም ተጽዕኖ ያደረገ በሽታ ቢኖር stress ነው፣ ጭንቀት ነው። ጭንቀት ምን ማለት ነው? አንዳንድ ሰዎች እኔ ነኝ ከኔ ጋር ሁኑ። አንዳንድ ሰዎች ስላጣው ነው የሚጨነቀው ብሎ ያስባሉ። ካንተ በላይ ግን ያገኙ ሰዎች ካጡ ሰዎች በላይ ደግሞ ይጨነቃሉ። ማጣት የጭንቀት ምክንያት ሊሆን አይችልም። ሰው ስለሌለኝ ነው፣ ገንዘብ ስለሌለኝ ነው፣ ስራ ስለሌለኝ ነው የምጨነቀው ብለው ይላሉ። ሰው ሲጨነቅ ጭንቅላቱ ልክ እንደ ስስ ፌስታል ነው የሚወጠረው ውስጡ። ስለዚህ ይሄንን በመሰረቱ ትላንት ስናገር ሰምታችሁ ከነበር ሰው ሱስ ውስጥ የሚገባው ሶስት ነገሮች ለማግኘት ነው። ሶስት ነገሮች ለማግኘት ነው ሰው ሱስ ውስጥ የሚገባው። የመጀመሪያው pleasure ነው። ሁለተኛው power ነው። ሶስተኛው purpose ነው። በመሰረቱ ሰው የሲጃራ፣ የሐሺሽ፣ የኮኬን፣ የፊልም፣ የቴሌግራም ሱሰኛ አይደለም። ሰው የጫት፣ ሰው የመጠጥ ሱሰኛ አይደለም። የምን ሱስ ነው ያለብህ ብለህ ስጠይቀው እኔ ያለብኝ ሱስ የጫት ነው፣ የሲጃራ ነው፣ የፖርኖግራፊ ነው፣ የ masturbation ነው፣ አሊያም የቴሌግራም ነው፣ የፌስቡክ ነው፣ ያረቄ ነው ምናምን ይልሃል። አይደለም። በደምብ ስማኝ። ሰው የሲጃራ ሱሰኛ አይደለም። የጫት ሱሰኛ አይደለም። የመጠጥ ሱሰኛ አይደለም። ሰው ሱሰኛ የሚሆነው የነዚህ substance ኦች ሳይሆን በሰው አንጎል ውስጥ ዶፓሚን የሚባል ንጥረ ነገር አለ፣ ሆርሞን አለ። ዶፓሚን የሚባል ሆርሞን አለ። አይኔ ውስጥ ይሁኝ። ይሄ ዶፓሚን የሚባል ሆርሞን በአማርኛ የደስታ ሆርሞን በመባል ይታወቃል። የደስታ ሆርሞን ልክ ጭንቅላት ውስጥ ይሄ ሆርሞን ሲመነጭ ነው ደስ አለኝ የምትለው፣ የደስታ ስሜት የሚሰማ። ስለዚህ ቁማር፣ መጠጥ፣ ሐሺሽ ምናምን ይሄ ዶፓሚን እንዲመነጭ catalyst ሆነው ነው የሚያገለግሉት። ይሄን ነገር በጣም እንዲመነጭ የማድረግ ተፈጥሮ ነው ያላቸው። አሁን ደበረኝ ልጠጣ፣ ደበረኝ ፊልም ልይ፣ ደበረኝ ልጫወት፣ ደበረኝ ላጭስ፣ ውጥርጥር እያለኝ ነው የሆነ ነገር ላርግ ስትል እያልክ ያለኸው ጭንቅላት ውስጥ የደስታ ሆርሞን ሲጠፋ ጭንቅላት አንጎልክ እንደ ስስ ፌስታል ይወጠራል። ልክ ይሄ ዶፓሚን ሲመነጭ relief ታገኛለህ። ሰው addicted የሚሆነው የጫት ወይም የትራማዶል ወይም የፔትዲን ሳይሆን ሰው addicted የሚሆነው የዶፓሚን ነው። ይሄን ነገር በጣም የምትፈልገው አንተ ጭንቅላት ውስጥ አንጎል ውስጥ ይሄን ሆርሞን እንዲያመነጭልክ ነው እንጂ ከቅጠሉማ ምኑ ጉዳይ አለ? ከራሱ ከመጠጡ ምን ጉዳይ አለ? ይሄ ነገር በቀጥታ ስማኝ፣ ጫትን በአፍህ አስገብተኸው፣ ፖርኖግራፊን በአይን አይተህ፣ masturbation ን በእጅሽ አርገሽ፣ ሶስቱም ሄደው click የሚያደርጉት የአንጎል ክፍላችንን ነው። አንዱ በማየት፣ አንዱ በመብላት፣ አንዱ በመንካት። ሶስቱም ግን ሄደው click የሚያደርጉት አንድ የአንጎል ክፍላችንን ነው። በመሰረቱ አንድን ሰው ስታየው ወድሃለው ብለህ ስትለው ወደዋለው የምትለው ሰውየውን አይደለም። ሰውየው in another word በውስጥህ ዶፓሚን እንዲመነጭ አድርጎልሃል። ዶፓሚን የሚባለው ሆርሞን ሰዎች የደስታ ስሜት ሲሰማቸው፣ የመወደድ ስሜት ሲሰማቸው፣ የመፈለግ ስሜት ሲሰማቸው የሚመነጭ ሆርሞን ነው። አድናቆት ሰው ሲሰጣቸው የሚመነጭ ሆርሞን ነው። ለዚህ ነው የሚያደንቅህን ሰው፣ የሚወድህን ሰው፣ የሚያከብርህን ሰው ስታየው ደስ ይላል። እወዳታለሁ ስትል ልጅቷን ሳትሆን የምትወደው ልጅቷን እንዳየህ automatically ጭንቅላት ውስጥ ሆርሞን release ይደረጋል፣ ይመነጫል። ልጅቷን ሳትሆን የምትወደው ሆርሞኑን ነው የምትወደው። ልጅቷ ግን ሌላ ሰው የማይሰጥህን አድናቆት፣ ሌላ ሰው የማይሰጥህን ክብር፣ ሌላ ሰው የማይሰጥህን ፍቅር ስለምትሰጥህ በዚህ ፍቅር፣ በዚህ አድናቆት፣ በዚህ ክብር አማካኝነት ሆርሞኑ ከውስጥ እንዲመነጭ ታደርጋለች። ለምሳሌ ከሌሊቱ 5 ሰዓት እና 6 ሰዓት አልጋሽ ውስጥ ተኝተሽ ወይም አልጋ ውስጥ ተኝተህ ለ10 ሰዎች hi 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 ብለህ በ Messenger ትልክላቸዋለህ። ከ10ሩ ሰዎች መካከል አንዷ hi ብላ ስትመልስልህ automatically dopamine ጭንቅላት ውስጥ ይረጫል። ደስ ይልሃል። የመፈለግ ስሜት ይሰማሃል። አንድ ፎቶ ትለጥፋለህ ፌስቡክ ግድግዳ ላይ፣ like ሲያደርጉልህ ደስ ይልሃል። የ like ኡ መጠን ከቀነሰብህ እንዴት መጨመር እንዳለብህ ታስባለህ። ምን አርጌ ነው ሰው እኔ post የማደርገው ነገር like የማያደርገው ብለህ ማሰብ ትጀምራለህ። ምን አይነት ነገር post ባደርግ ነው አሁን like የሚያደርጉልኝ ብለህ ታስባለህ። ስንት like፣ ስንት dislike፣ ስንት comment እንዳለ አሁንም አሁንም እየገባህ ታያለህ። በደንብ ስማኝ ስማኝ። ልክ ስልክ ውስጥ ኪስ ውስጥ ስልክህን ኪስ ውስጥ አድርገህ message ቅጭል ብሎ ሲገባ immediately dopamine ጭንቅላት ውስጥ ይረጫል። ደስ ይላል። ሰው ፈልጎኛል ማለት ነው ትልና ታወጣለህ፣ ታያለህ፣ ታያለህ። ዶፓሚን ሰው ሱስ የሚይዘው ከዶፓሚን ነው እንጂ ዶፓሚኑ ከሚያመነጭለት ንጥረ ነገር አይደለም። አሁን እኔ እያልኳችሁ ያለሁት ይሄ ዶፓሚን ሲመነጭ ደስታ፣ ዶፓሚን ሲመነጭ power፣ dopamine ሲመነጭ some sort of purpose የያዝክ ይመስልሃል። እኔ እያልኩ ያለሁት ከ negative addiction ወደ positive addiction ና ነው። ይህን ዶፓሚን በሌላ መልኩ ልታገኘው ትችላለህ። የግድ በጫት በሲጃራና በመጠጥ ብቻ አይደለም የሚገኘው። ሌላ አለ። ገንዘብን የማይበላ፣ መልክህን የማይበላ፣ ሰውነትህን የማይበላ፣ ክብርህን የማይነጥቅህ ሌላ አለ። ይሄን ንጥረ ነገር የምታገኝበት ሌላ አለ። ለምንድን ነው ይሄን ያልኳችሁ? ጭንቀት በዋነኛነት የ addiction source ነው። የ addiction source ነው በዋነኛነት። እሺ፣ ጭንቀት በጣም ብዙ ሰዎች ይጨነቃሉ። የሚጨነቁ አይመስልም እንጂ ይጨነቃሉ። በአፋቸው ወይ አይናገሩም እንጂ በድርጊታቸው እንደሚጨነቁ ያሳያሉ። ሰዎች ለምን ይጨነቃሉ? መጽሐፍ ቅዱሳችንን አውጡና ማን ነው ጻፉ።
በዮሐንስ ወንጌል መጽሐፍ ምዕራፍ 7 ይቅርታ ምዕራፍ 6 ቁጥር 25። ምዕራፍ 6 ቁጥር 25። 25። ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነት እስከ ልብስ አይበልጥምን? ወደ ሰማይ ወፎች ተመልከቱ፣ አይዘሩም፣ አያጭዱም፣ በጎተራም አይከቱም፣ የሰማይ አባታችሁ ይመግባቸዋል። እናንተ ከእነርሱ እጅግ አትበልጡምን? ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው? ስለ ልብስ ስለምን ትጨነቃላችሁ? የሜዳ አበቦች እንዴት እንዲያድጉ ልብ አድርጋችሁ ተመልከቱ። አይደክሙም፣ አይፈትሉም። ነገር ግን እላችኋለሁ ሰለሞንስ እንኳ በክብሩ ሁሉ ከነዚህ እንዳንዱ አልለበሰም። እግዚአብሔር ግን ዛሬ ያለውን ነገም ወደ እቶን የሚጣለውን የሜዳን ሳር እንዲህ የሚያለብሰው ከሆነ እናንተ እምነት የጎደላችሁ እናንተማ ይልቁኑ እንዴት! እንግዲህ ምን እንበላለን፣ ምንስ እንጠጣለን፣ ምንስ እንለብሳለን ብላችሁ አትጨነቁ። ይህስ ሁሉ አሕዛብ ይፈልጋሉ። ይህን ሁሉ እንዲያስፈልጋችሁ የሰማይ አባታችሁ ያውቃልና። ነገር ግን አስቀድማችሁ የእግዚአብሔር መንግሥት ጽድቁንም ፈልጉ፣ ይህም ሁሉ ይጨመርላችኋል። ይህም ሁሉ ይጨመርላችኋል። ስሙ። በዚህ ቦታ በማቴዎስ ወንጌል መጽሐፍ ምዕራፍ 6 ላይ ያነበብኩላችሁን ቃል የተናገረው ጌታ ኢየሱስ ክርስቶስ ነው። አብረውት ያሉ ሰዎች ምን እንለብሳለን፣ ምን እንበላለን፣ ምን እንጠጣለን ብለው ነገ ምን እንሆናለን ብለው ይጨነቃሉ። ነገ ምን እንሆናለን ብለው ስለሚጨነቁ ጌታ ኢየሱስ ክርስቶስ እንደዚህ አላቸው፣ ነገ ምን እንለብሳለን፣ ምን እንበላለን ብላችሁ ለምን ትጨነቃላችሁ? አንድ ሰው ተጨንቆ በቁመቱ ላይ አንዲት ክንድ መጨመር ይችላልን? አይችልም ብሎ ይናገራል። ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነት እስከ ልብስ አይበልጥምን? ወደ ሰማይ ወፎች ተመልከቱ፣ አይዘሩም፣ አያጭዱም፣ በጎተራም አይከቱም እያለ ይናገራል። በዚህ ቦታ ጌታ ኢየሱስ ሶስት ነገር ነው የተናገረው። የጭንቀትን ትርጉም፣ የጭንቀትን መንስኤና የጭንቀትን መፍትሄ ጻፉ። ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል መጽሐፍ ምዕራፍ 6 ቁጥር 25 ጀምሮ የሚናገረው ሶስት መሰረታዊ ነገሮች ነው። የጭንቀትን ትርጉም፣ የጭንቀትን መንስኤ፣ የጭንቀትን መፍትሄ። ብዙ ሐኪሞች፣ ብዙ ሳይካትሪስቶች፣ ብዙ ሳይኮሎጂስቶች የሆነ ነገር ይነግሯችሁና ችግሩን ሙሉ በሙሉ አይነግሯችሁም፣ መፍትሄውን አይነግሯችሁም። ጌታ ኢየሱስ በማቴዎስ ወንጌል መጽሐፍ ምዕራፍ 6 ቁጥር 25 ጀምሮ የሚናገረው የጭንቀትን ትርጉም፣ የጭንቀትን መንስኤና የጭንቀትን መፍትሄ ነው። ትጨነቃለህ ማለት ምን ማለት ነው? ትጨነቃለህ ማለት ምን ማለት ነው? ጭንቀት ማለት ምን ማለት ነው? መንስኤው ምንድን ነው? መፍትሄውስ ምንድን ነው? እሺ፣ አንደኛ እኔ ነኝ ከመጻፋችሁ በፊት ቀና ቀና። ጭንቀት ማለት በአጭር አማርኛ ጌታ ኢየሱስ በማቴዎስ ወንጌል መጽሐፍ ምዕራፍ 6 ቁጥር 25 ላይ እንደተናገረው ጭንቀት ማለት አለማመን ማለት ነው። ጻፉ። ጭንቀት ማለት አለማመን ማለት ነው። አለማመን ማለት ነው። ጭንቀት ማለት አለማመን ማለት ነው። ቁጥር 30 ላይ ምን ይላል? እናንተ እምነት የጎደላችሁ ይላል። ስለዚህ ጭንቀት ማለት አለማመን ማለት ነው። አጭር ትርጉም ነው። መጽሐፍ ቅዱሳዊ ትርጓሜው ነው። ሰው መጨነቅ የሚጀምረው ማመን ሲያቆም ነው። ጻፍ። ሰው መጨነቅ የሚጀምረው ማመን ሲያቆም ነው። ማመን ሲያቆም ነው። ቀኪያሞኛለሁ ዛሬ። ሰው መጨነቅ የሚጀምረው ማመን ሲያቆም ነው።
አረ በፈጠራችሁ አምላክ አስቆሙት፣ ኮንፈራንሱን አስቆሙት፣ አስቆሚ አንቺ። ሰው መጨነቅ የሚጀምረው ማመን ሲያቆም ነው። አንድ ጥያቄ ልጠይቅህ። አንተን አንተ ራስህን አንበሳ እንዳለ ታምናለህ አታምንም?
አውቃለሁ።
አንቺ አንበሳ እንዳለ ታምኛለሽ አታምኝም?
አምናለሁ።
አንቺ ዝሆን እንዳለ ታምኛለሽ አታምኝም?
አምናለሁ።
ዝሆን እንዳለ ታምኛለሽ?
አዎ።
መንግስት እንዳለ ታምኛለሽ አታምኝም?
መንግስት አለ።
ታምኛለሽ?
አዎ።
አንተ አንበሳ እንዳለ አታምንም?
አምናለሁ።
አንተስ ውሻ የሚባል ፍጥረት እንዳለ አታምንም?
አምናለሁ።
የሚገርምህ እናንተ አራታችሁ ይሄን ስላስተማርኩት ነው። አንበሳ እንዳለ አታምንም ታውቃለህ እንጂ። መንግስት እንዳለ ታምናለህ? ታውቃለህ። አላምንም በል እንድታውቅ ያደርገዋል። ስማ እበለኝ፣ አንበሳ እንዳለ አታምኝም ታውቂያለሽ። እምነት ማለት beyond knowledge ማለት ነው፣ ከእውቀት በላይ ማለት ነው እንጂ አሁን አንዳንድ ሰው አምናለሁ የሚለው የሚያውቀውን ነገር ነው። የምታውቀውማ የምታውቀው ነው። ለዚህ ነው የሌለን እንዳለ አድርጎ በሚጠራ የለም እኮ። አሁን እዚህ ቤት ኤፍሬም የሚባል ዘማሪ የለም። ኤፍሬም ብዬ ብል አቤት ይላል? የለማ። እግዚአብሔር ግን ሰማይ እኮ የለም ነበር፣ ምድርም የለም ነበር። ይሄን ሰማይ ሰማይ ይሁን አለ። እንዴ አንድ ነገር እኮ ተጠርቶ የሚመጣው ካለበት ነው። ከሌለበት እንዴት ይመጣል? እምነት ማለት የሌለን ነገር እንዳለ አድርጎ መጥራት ማለት ነው። እምነት ማለት የ information ክምችት አይደለም። እሱ እውቀት ነው። እሱ እውቀት ነው። እምነት ማለት ከእውቀት በላይ ማለት ነው። ሰው መጨነቅ የሚጀምረው ማመን ሲያቆም ነው። ክርስቲያናዊ የጭንቀት ትርጉሙ ማመን ማቆም ነው። ጭንቀት ማለት አለማመን ማለት ነው። እንዲህ ብላችሁ ጻፉ። ያለማመን መፍትሄው ደግሞ ማመን ነው። ያለማመን መፍትሄው ደግሞ ማመን ነው። በአጭር አማርኛ ምን ብሎ ያስባል? የ2000 ብር ደሞዝተኛ ይሆናል። የ2000 ብር ደሞዝተኛ ይሆንና 1000 ብር 1500 ለቤት ኪራይ፣ 500 ላስቤዛ፣ negative 500 ከሸምሱ ሱቅ እንዴት አድርጎ እንደሚሞላ ያስባል። በደንብ ስማኝ። ነገ እንዴት እኖራለሁ ብሎ ማሰብ ይጀምራል። ነገ እንዴት እንደሚኖር ማወቅ ይፈልጋል። የሚገርም ነው። ጭንቀት ማለት አለማመን ማለት ነው። ትላንትናዎችን እንዴት ነበር አልፈ የመጣኸው? በተቋረጠ ባለቀ ነገር ውስጥ እግዚአብሔር እየደረሰ እንዴት ነው አንተን ያስቀጠለ? ጭንቀት ማለት አለማመን ማለት ነው። አለማመን ማለት ነው። ለምሳሌ የዩኒቨርሲቲ ተማሪ ሆኜ freshman ሆኜ ስገባ እንዲህ ብዬ ገባሁ አልኳችሁ። ተመርቄያለሁ፣ እመረቃለሁ ሳይሆን already ተመርቄያለሁ። እኔን እናቱ የወለደችው ወንድ ጫት ቅሞ handout ጽፎ አይጭረኝም። 100% እምነት ማለት ደግሞ እርግጠኝነት ነው። ሰዎች ምን እንለብሳለን ብለው ይጨነቃሉ። ምን እንበላለን ብለው ይጨነቃሉ። ምን እንጠጣለን ብለው ይጨነቃሉ። እሺ፣ ጭንቀት ማለት አለማመን ማለት ነው። ሁለተኛ ጭንቀት ማለት ጨለምተኛውን የህይወት አቅጣጫህን ብቻ በማየት የሚመጣ ስሜት ነው። ጭንቀት ማለት ጨለምተኛውን የህይወት አቅጣጫህን ብቻ በማየት የሚመጣ ስሜት ማለት ነው። ጨለምተኛውን የህይወት አቅጣጫህን ብቻ በማየት የሚመጣ ስሜት ማለት ነው። አሉታዊውን የህይወታቸውን አቅጣጫ ብቻ በማየት የሚፈጠር ስሜት ነው ጭንቀት ማለት ነው። ለምሳሌ እኔን ቀና የተበላሸባቸውን ነገር ብቻ ነው የሚያዩት። እዩ፣ ከተማው ሙሉ እየወደዳቸው ተውት፣ ከተማውን ከቤተሰቦቻቸውና ከጎረቤቶቻቸው አብላጫውን እጅ እየወደዳቸው ሁለት የሚጠላቸው ሰው ካለ ስለ ሁለቱ ብቻ መብከንከን ይጀምራሉ። ስለተበላሸው እጮኝነታቸው ብቻ ያስባሉ። ስለተበላሸው ቢዝነሳቸው ያስባሉ። ዛሬ ቢነሱ ሊደርሱ ስለሚችሉበት ጉዳይ ሳይሆን ስላቃጠሉት እድሜ ያስባሉ። ጭንቀት ማለት ጨለምተኛውን የህይወት አቅጣጫችሁን ብቻ በማየት የሚመጣ ነው። ለዚህ ነው አሁን እንደዚህ ይውላችሁ፣ እኔ ዮናታን አክሊሉ እባላለሁ። ይሰማል? ሟ ሟ ደከማችሁ እንዴ? የኔ ነገር እንደ ገጠር ገበያ ቀስ እያለ ነው የሚደራውሽ። አሁን ፍጥነት ሊጨምር ነው። እኔ ማን ነኝ? እኔ ዮናታን ድገመው። እንደ ክፉ ጎረቤት ሙሉ ስሜን ይጠራል። ዮኒ በል እስቲ። በጣም ጥሩ። አንድ ሂሳብ ሰራውልህ እበለኝ። ለምሳሌ ማህበራዊ ሚዲያ ያው እናንተ ታውቁታላችሁ። ለእኔ ለእናንተ ለቀባሪው አረዳ ነው የሚሆንብኝ። አንዳንዱ ወገቡን አሸንፍጦ እጁ ልክ እንደዚህ እንደዚህ እያለ ወጥቶ ይሞሸልቀኛል። ትላንት ግን አንድ ሂሳብ ነገርኳችሁ። እኔን ከሚወዱኝ ሳስብ እኮ ነው ማስበው፣ ከሚወዱኝ እና ከሚጠሉኝ እና ከሚጠሉኝ ይልቅ የሚወዱኝ ይበዛሉ። በፈለግከው ሂሳብ ከኛ ቤት ጀምሮ ከሌ ውሻ ጀምሮ የሚወዱኝ ሰው የሚበዛው ውሻም ከሚነክሰኝ የሚወደኝ ውሻ ይበዛል። ከኔ ጋር ሁን። ከሚወደኝ ጴንጤና ከሚወደኝ ኦርቶዶክስ የቱ ይበዛል? የሚወደኝ ኦርቶዶክስ ይበዛል። የሚጠሉኝ ሰዎች ይገርማል። እዚህ ሩቅ ሄደው አይደለም የሚጠሉኝ፣ ቡና ላይ ቁጭ ብለው ነው የሚጠሉኝ። አይን የሚበላ ቢሆን ኖሮ በአጥንቴ ነበር የምቀረው። ምላስ የሚጨርስ ቢሆን ኖሮ። Anyways ምን ልል ፈልጌ ነው፣ ስለሚጠሉኝ ሰዎች ማሰብ ስጀምር፣ የሚጠሉኝ ሰዎች እንዴት እንደሚጠሉኝ መብከንከን ስጀምር መጨነቅ ጀምራለሁ። Confidence lose ማድረግ ጀምራለሁ። ጨለምተኛውን የህይወት አቅጣጫን ብቻ ለምን ታያለህ? የማይወዱን ሰዎች ብቻ ለምን ትቶ ከሄዱ ሰዎች ብቻ ለምን ታያለህ? ስንት ሰዎች አብረው ካሉ ያጣውን ነገር ብቻ ለምን ታስባለህ? ስንት ነገር አግኝተሃል። የተበላሸብን ነገር ብቻ ለምን ታስባለህ? ከስንት ሞት አምልጠሃል። ከስንት ጥፋት አምልጠሃል። ከዚህ በፊት የቀረብን ብቻ ለምን ታስባለህ? ወደፊት የቀረህን ድንቅ ድንቅ ዘመን ለምን አታስብም? ለምንድን ነው ብዙ ሴቶች ልክ boyfriend ኣቸው ሲተዋቸው ሻሽ ያስራሉ፣ ሞባይላቸውን ይዘጋሉ፣ ምግብ መብላት ያቆማሉ፣ በረኪና ይገዛሉ። አንዲት ልጅ ነበረች ይበል ጓደኛዋ አልፈልግሽም ብሏት አጣጥሏት አናንቋት እንደውም ሌላ ጓደኝነት ጀምሬያለሁ ብሏት ትቷት ሄደ። በጣም እንደማትጠቅም አርጎ እንዲ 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 ብሏት ሄደ።
እንደውም በሶስተኛው በአራተኛው ቀን እንደውም አለ የሰጠውሽን ፎቶ መልሽልኝ አላት። እሷም የዋዛ አይደለችም። 20 ፎቶ አምጥታ አንተ ከነዚህ ውስጥ የትኛውን አለችው። እበል እበል። አሁን ገና ነቁ። አይገርምም ወይ? አሁን ገና ነቁ። እንደ እኔ ትሬ እያሉ ነበር። እኔ ለእናንተ ስል እበል። አንዳንዶቻችሁ የምትጨነቁት ጨለምተኛውን የህይወት አቅጣጫችሁን ብቻ በማየት ነው። ለምሳሌ እናታችሁ ሞተች፣ አባታችሁ የለም፣ ወንድማችሁ የለም፣ እህታችሁ የለም። እሺ እናታችሁም አባታችሁ ሞተ፣ ወንድም የላችሁ። እሺ እናትም አባትም ወንድምም ምንም የላችሁም፣ ጓደኛስ የላችሁ፣ አገርስ የላችሁ፣ ተስፋስ የላችሁ። ስንት የተሻለ ነገር እያላችሁ አሉታዊውን አቅጣጫ ብቻ ነው የምታዩት፣ ጨለምተኛውን ብቻ። ለዚህ ነው እኔ በቀደም የነገርኳችሁ የሚጠሉኝ ሰዎች የት ሆነው ነው የሚጠሉኝ? ቤተ መንግስት አይደሉም፣ ስራ ላይ አይደሉም፣ ቡና ላይ ተዋቸው። ከቁብ አልቆጥረውም። ከቁብ ጨለምተኛውን የህይወት አቅጣጫችሁን ብቻ ለምን ታያላችሁ? ጭንቀት ማለት አለማመን ነው። ሲቀጥል ጨለምተኛውን የህይወት አቅጣጫ ማየት ነው። ያልሆነውን ብቻ ማየት፣ የተበላሸውን ብቻ ማየት፣ የወደቀውን ብቻ ማየት ማለት ነው ጭንቀት ማለት። ስለዚህ እመን እመን እመን፣ እሺ በል እበሉ እኮ አስለምጃቸው ታውቃለህ። አንዳንዱ ሁሉ ተኝቶ በቀደም ማታ dorm ስዞር ተኝቶ እበል ስለ እንደሚል ተኝቶ እ ይላል። አንተ ለምዶበት እኮ ነው። በጌታ በኢየሱስ ደግሞ እቤት ሄደ እ እ ስትል ልጄን ምን አቅምሰው ይኸውልህ ጭንቀት። የፕሮጀክታችን መሐንዲስ አብሮኝ ከጎኔ እየመጣ ብር የለም ይለኛል። ለነገ እንደዚህ ነገር ያስፈልገናል። ስንት ብር ያስፈልጋል? 500,000 ብር ያስፈልገኛል። እስከ ስንት ሰዓት ስራ እናቁም እንዴ? አንተ እግዚአብሔር አይበጀትም ተው እምለውን እኮ ነው የምነግርህ። ነገ ምን ሆናለሁ ብዬ ምንድን ነው የሚጨነቀው? እኔ መሬት ላይ የተኛ ሰው ወድቃለሁ ብሎ ይፈራል እንዴ? አይፈራም። ከመሬት ወዴት ይወድቃል? Already እኮ መሬት ላይ ነው ያለው። ከእግዚአብሔር ጋር የሆነ ሰው እንዴት ወድቃለሁ ብሎ ይፈራል? ነገ ምን እበላለሁ ብዬ እንዴት እጨነቃለሁ? ምን እለብሳለሁ ብዬ እንዴት እጨነቃለሁ? ምን ሆናለሁ ብዬ እንዴት ምን እንዴ ማርሲል ቴሌቪዥን እንዴት ነው የሚቀጥለው ብዬ እጨነቃለሁ እንዴ? እኔ አንተ ሶፋ ላይ ቁጭ ብለህ ተኝተህ እግርህን ዘርግተህ በ remote control የምታሽከረክረውን ቴሌቪዥን እኔ በአንድ እግሬ ቆሜ እንደ ተክልዬ ማሳየ ምን ስለሆነ ነው? ከፈለክ ታያለህ፣ ካልፈለክ አታይም። ቴሌቪዥኑ ይቀጥላል ብዬ አልጨነቅ፣ construction ኑ ይቀጥላል ብዬ አልጨነቅ፣ ቸርቹ እንዴት ይቀጥላል ብዬ አልጨነቅ። ምን ስለሆነ የሚጨነቀው ወንድም አለም ምን ስለሆነ ነው የሚጨነቀው? በመጀመሪያ ደረጃ መጽሐፍ ሲናገር እንደዚህ አለ፣ ከእናንተ አለ ተጨንቆ ቁመቱን አለ አንድ ሳንቲም ሊጨምር የሚችል አለ አለ የለም። አንዳንዶቻችሁ ትጨነቃላችሁ። ሰው ምን ይለኛል ብላችሁ ትጨነቃላችሁ። የፈለገውን ቢላችሁስ? የፈለገውን ቢላችሁስ? ነገ ምን ሆናለሁ ትላለህ። በ30 ዓመት ስለ ጡረታ ታስባለህ። ጡረታዬ ብሎ ያስባል። ወጋው እንደዚህ አይነት ኩንጉፉ መንፈስ። አንዳንድ ልጆች ገና በልጅነታቸው ደክሟቸዋል፣ አርጅተዋል፣ ወጣት አባባ ሆነዋል፣ አሮጊት ሆነዋል፣ ይጨነቃሉ። ስማ፣ እኔን ስማኝ። የሌለን እንዳለ አድርጎ በሚጠራ ማጃቻቻቻቻ መጽሐፍ ሲናገር እንደዚህ ይላል፣ የሞተ ሰው ከሚመስለው ከአብርሃም፣ አብርሃም የሞተ ሰው ነበር የሚመስለው። እኔ የሞተ ሰው አልመስልም። መስላለሁ አልመስልም? መጽሐፍ ቅዱስ የሞተ ሰው ይመስላል ካለ ይመስላል።
ሙት ከሆነው ከሳራ ማዕፀን እንደ ሰማይ ከዋክብት እንደ ምድር አሸዋ የሚሆነውን ትውልድ አወጣ አለ። የሞተ ሰው ከሚመስለው፣ ካረጀው፣ ካበቃለት፣ ካከተመ ሰው ውስጥ እግዚአብሔር ነገድ ካወጣ፣ ከ35፣ ከ25 ዓመት እና ከ20 ዓመት ጎረምሳ እንዴት እግዚአብሔር የሚበልጥ አያወጣም? አንተ ኧረ አንተ አሚን በል። ወይኔ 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 ወይኔ! ሰውየው እኮ ለዚህ እኮ ነው ሳራ እንደዚህ ያለች፣ የዛሬ ዓመት ሲሏት በሳቅ ሞተች። ይስሐቅ ማለት ሳቅ እንዳይመስልህ ማለት ነው። ይስሐቅ ማለት ሳቅ እንዳይመስልህ ረዥም ሳቅ። ሰውየው 99 ዓመቱ ነው። 99 ዓመቱ ነው ሰውየው። ሴትየዋም አሮጊት ነች። ባዮሎጂ፣ ጂኦሎጂ፣ አንትሮፖሎጂ፣ ሶሺዮሎጂ ብዙ ሎጂዎች ሁሉ አልፈዋታል። አቻቻቻቻቻ። እግዚአብሔር ከመጣ ግን ማን ያልፋል? አንተ ማን ያልፋል? እግዚአብሔር ከመጣ። አንድ የሰማኝ ሰው ካለ ዛሬ ማታ፣ ዛሬ ጠዋት ታላቅ ነገር ከውስጡ ይወጣል። ልቀቅና አሚን በለኝ። በቃ ልቀቅና አሚን በል። ልቀቅና አሚን በል። ልቀቅና አሚን በል። አንድ ጸሎት ጸልይላችኋለሁ። አንድ ጸሎት ጸልይላችኋለሁ። እጃችሁ ላይ ያለ ሰዓት ወደ ኋላ ሲቆይባችሁ፣ ሲዘገይባችሁ፣ እጃችሁ ላይ ያለውን ሰዓት ትፈቱትና ከዛ እንደዚህ አርጋችሁ አዙራችሁ ወደ ትክክለኛው ሰዓት እንደምትመልሱት ልክ እንደዛ ዘመን አልፎብኛል የምትሉ፣ የምማርበት የምሰራበት ጊዜ አልፏል የምትሉ በኢየሱስ ስም የእናንተ season ይሆናል። ጃጃጃጃ የእናንተ የስራ season ይሆናል። የትምህርት season ይሆናል። ወይኔ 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 ወይኔ! የሚቀጥለው ዓመት የክብር season ይሆንላችኋል። እግዚአብሔር የብዙዎቻችሁን season ያስተካክለዋል። ሰዓታችሁን ያስተካክለዋል። ልክ ነው። ጊዜው አልፏል። ልክ ነው። በጣም ብዙ ዓመታቶች አልፈዋል። ልክ ነው። Calendar ኡ ተበላሽቷል። እግዚአብሔርን ለሚያምን አንድ ሰው ትንቢት እናገራለሁ። እምነቱን እግዚአብሔር ላይ ላደረገ ሰው ትንቢት እናገራለሁ። የሚቀጥለው ዓመት ይስሐቅ በእናንተ ቤት ይስቃል። የሚቀጥለው ዓመት ይስሐቅ በእናንተ ቤት ይስቃል። አንተ ካልክማ ይሆናል። አንተ ካልክማ ይሆናል። አንተ ካልክማ ይሳካል። አንተ ካልክማ አልረፈደም። አንተ ካልክማ አልረፈደም። አንተ ካልክማ፣ አንተ ካልክማ። እኔ የማምነው አንተን ነው። እድሜን አይደለም የማምነው፣ ዘሮቼን አይደለም የማምነው፣ ትምህርቴን አይደለም የማምነው፣ ሀገሬን አይደለም የማምነው፣ አንተን ነው ማምነው፣ አንተን ነው ማምነው። ብዙዎቻችሁ ባዮሎጂ ነው የምታምኑት። ብዙዎቻችሁ ኬሚስትሪ ነው የምታምኑት። እጀጀጀጀጀጀ በቃና ዘገሊላ እጀጀጀጀጀ የወይን ጠጁ አለቀ። ከዛስ በኋላ በመለኮታዊ ኬሚስትሪ፣ በመለኮታዊ ኬሚስትሪ ውሃውን ወደ ወይን ጠጅ ቀየረው። ቅድም ውሃው colorless ነበር፣ tasteless ነበር፣ ሽታ የለውም ነበር፣ ጣዕም የለውም ነበር፣ color የለውም ነበር። በኢየሱስ ኬሚስትሪ color የሌለው ነገር color ያዘ፣ ጣዕም የሌለው ነገር ጣዕም አወጣ። ልክ እንደዚህ እናገራለሁ። አልቋል፣ ዘመኔ አልቋል፣ ገንዘቤ አልቋል፣ ጊዜ አልቋል እያላችሁ ያላችሁ ሰዎች የሚቀጥለው ዓመት በመጀመሪያው ዓመት፣ በመጀመሪያው ወር፣ በመጀመሪያው ሳምንት የእግዚአብሔር ክብር ወደ ቤታችሁ ይገባል። ያዳላላላላ ይቻቻቻቻቻ የአባቴ መንፈስ፣ የክብር መንፈስ፣ የኃይል መንፈስ፣ የእውነት መንፈስ፣ የቅባት መንፈስ፣ የሚያበረታ መንፈስ፣ የሚያፈጥን መንፈስ፣ የእግዚአብሔር መንፈስ በኢየሱስ ስም በቤታችሁ ድንቅ ያሳያችኋል። ጃጃጃጃጃ ልቀቅና አሁን መልካም ወጣት ላይ አይደለም ያለሁት። አንድ የሆነ የደውልህ አንድ የሆነ የደመና ሰረገላ ሲወስደኝ አያለሁ። የደመና ሰረገላ ሲወስደኝ አያለሁ። እግዚአብሔር ምስክሬ ነው። በሚቀጥለው ዓመት፣ በዓመቱም የመጀመሪያ ወር፣ በወሩም የመጀመሪያ ሳምንት፣ በሳምንቱም የመጀመሪያው 24 ሰዓት የእግዚአብሔር መልአክ ወደ ቤታችሁ ይመጣል።
ለምንድን ነው የተጨነቅኩት? እድሜን አስቤ። ለምንድን ነው የተጨነቅኩት? ፖለቲካውን አስቤ። ለምንድን ነው የተጨነቅኩት? ፖለቲካውን አስቤ፣ እድሜን አስቤ የተጨነቅኩት ጊዜ ሄዷል ብዬ፣ ዘመዶቼ ደክመዋል ብዬ፣ ገንዘብ የለኝም ብዬ፣ ሀገሪቷ ጥሩ ሁኔታ አይደለችም ያለችው ብዬ፣ ኢኮኖሚው ጥሩ አይደለም ብዬ፣ እኔም ማምነው፣ እኔም ማምነው፣ እኔም ማምነው፣ እኔም ማምነው ጨለማ ይበራል ያለኝን ነው። እኔም ማምነው እድሜን አይደለም። እኔም ማምነው ትምህርቴን አይደለም። እኔም ማምነው ዘመዶቼን አይደለም። እኔም ማምነው ክንዴን አይደለም። እኔም ማምነው አንተን ነው። እኔም ማምነው አንተን ነው። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ስር ያድራል። አቻቻቻቻቻቻ የሚቀጥለው ዓመት እነግርሃለሁ፣ አንድ ነገር አይደለም፣ ሁለት ሶስት አራት ነገር ተከታትሎ የእግዚአብሔር በረከት ወደ ቤት ይገባል። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ስር ያድራል። ጃቻና ቫቲጋቲና ማትራላቫንታ ሴፕሬቬንቴ ጌቼኔ ሜትሮሎቮ እጅጃቻቻቻቻ ግድ የለም። እኔ አንድ ሰው አንድ ሁለት ሶስት ሰዎችን አያቸዋለሁ። ተቀደምን ያሉ፣ ተቀደምን ያሉ፣ ተቀደምን ያሉ በ2014 እንደ ቀስት ይወነጨፋሉ። እንደ ቀስት ይወነጨፋሉ። ወደ ከፍታ ይወነጨፋሉ። ወደ ድል ይወነጨፋሉ። ሰው ግን ለምን ይጨነቃል? እናንተ እምነት የጎደላችኋል። እምነት የጎደላችሁ እናንተ እምነት የጎደላችኋል። እናንተ እምነት የጎደላችሁ ይኸውልህ፣ ለአዋፍት ለነሱ የሚመግባቸው አባታችሁ ነው አላቸው። አበባን የሚያለብሰው እግዚአብሔር ነው አለ። እናንተ ስማ፣ ቻቻቻቻ የኔ አባት ነው። ቻቻቻ ጎተራ ለሌላቸው ለአዋፍቶች ምግብ የሚሰጣቸው የኔ አባት ነው። ልብስ አበባን የሚያለብስ የኔ አባት ነው። የኔ አባት ነው። ሰማይ ዙፋኑ፣ ምድሩ የእግሩ መረገጫ። እጁን ሲከፍት ምድር ከበረከቱ ትጠግባለች። የኔ አባት ነው እነግርሃለሁ። ያንተ አባት ነው እነግርሃለሁ። የሚቀጥለው ዓመት አሜን ብሎ ለተቀበለ ሰው ከመልካም ነገር መጉደል አይሆንበትም። ከበጎ ነገር መጉደል አይሆንበትም። አምናለሁ፣ አምናለሁ። ንፋስም የለም ደመናም የለም። እኔ የሜትሮሎጂ ሳይንስ አልጠብቅም። ሸለቆዬ ይሞላል ለማለት ሜትሮሎጂ ሳይንስ አልጠብቅም። ሸለቆዬ ይሞላል ለማለት ሜትሮሎጂ ሳይንስ አልጠብቅም። ኬሚስትሪን አልጠብቅም። ባዮሎጂን አልጠብቅም። ፍጥረትን አልጠብቅም። የሌለን እንዳለ አድርጎ የሚጠራ፣ ለሙታን ሕይወትን የሚሰጥ፣ ባመነበት በአምላክ ፊት አብርሃም የብዙዎች አባት ሆነ ተብሎ እንደተጻፈ። እግዚአብሔር ምስክሬ ነው። እግዚአብሔር ምስክሬ ነው። ውድቀት ከኔ በኋላ በእኔ አይደለም በዘሮች አይኖርም። ጨምርና አሜን በል። ከዚህ በኋላ ጉስቁልና ባንተ አይደለም በዘሮች በዘር ማንዘሮች በፍጹም በኢየሱስ ስም አይኖርም። ማንን እንደረሳ ይረሳኛል። ማንን እንደጣለ ይጥለኛል። ያለ ምክንያት ወዶኝ በምክንያት አይተወኝም። ያለ ምክንያት ጠርቶኝ በምክንያት አይጥለኝም። ያመንኩት ጌታ፣ የተከተልኩት ጌታ፣ ያድናል ያልኩት ጌታ፣ ሕይወት ነው ያልኩት ጌታ። አንተ ሞገስ ስጠው፣ ሞገስ ስጠው። እበለኝ፣ እበለኝ፣ እበለኝ። ድንግል ማርያም ወለደች ሲባል አዎ ያልከው ገብቶክ ነው ወይስ አምነክ ነው? ገብቶክ ነው ወይ? በባዮሎጂ ገብቶክ ነው ወይ? ድንግል ማርያም ያለ ወንድ ፍቃድ ወለደች ሲባል አዎ ያልከው፣ በመንፈስ ቅዱስ ጸነሰች ሲባል አዎ ያልከው አንተ አምነክ ነው ገብቶክ ነው? ገብቶሃል። በባዮሎጂ X እና Y የሚባል ሂሳብ ሰርተሃል? አልሰራህም። ለድንግል ጊዜ ካመንክ ለራስህ ጊዜ ማታምነው ምን ስለሆነ ነው? ለድንግል ጊዜ ካመንክ ለራስህ ጊዜ ማታምነው ምን ስለሆነ ነው? እኔ ትንቢት እናገራለሁ። እኔ ትንቢት እናገራለሁ። ወደ ቤታችሁ ስትመለሱ፣ ወደ ቤታችሁ ስትመለሱ ቀን ግራ የነበረ ቀኝ ሆኖ ይዞራል። የጠፋ ነገር ይገኛል። የሞተ ነገር ይነሳል። የደረቀ ነገር ይለመልማል። የተበላሸ ነገር ይስተካከላል።
እንደዚህ ያለው የእስራኤል ኢኮኖሚ በወደቀ ጊዜ፣ የእስራኤል ኢኮኖሚ በተበላሸ ጊዜ፣ የእስራኤል ኢኮኖሚ በወደቀ ጊዜ፣ የእስራኤል ኢኮኖሚ በተበላሸ ጊዜ፣ አንድ የአህያ መንጋጋ በሚበላበት በሚሸጥበት ጊዜ፣ የዶሮ ኩስ በሚበላበት ጊዜ፣ ነገ በዚህ ሰዓት አንድ መስፈሪያ መልካም ዱቄት በዚህን ያህል ስቅል ይሸጣል አለ። የሰማይ መስኮት እንኳን ቢከፈት ይሄ እንዴት ሊሆን ይችላል አለ። ስማ ልንገርህ፣ እኔ ግን እንደዚህ እላለሁ፣ እግዚአብሔር ምስክሬ ነው። የዛሬ ዓመት በዚህ ጊዜ እዚህ ቦታ አልገኘም። የዛሬ ዓመት በዚህ ጊዜ ህይወትህ እንደዚህ አይሆንም። አንተ አሜን በል ውሰድና ረገጥ አድርግና አሜን በለኝ። የኔ አባት የሰማይን መስኮት ከፍቶ አይደለም፣ የሰማይ መስኮት ተዘግቶ፣ በር ተዘግቶ፣ ሁሉ ነገር ተዘግቶ እበለኝ። እግዚአብሔር ምስክሬ ነው። የዛሬ ዓመት በዚህ ጊዜ፣ የዛሬ ወር በዚህ ጊዜ፣ የዛሬ 2 ወር በዚህ ጊዜ ያልጠበቃችሁት ምንጭ ቤታችሁ ይፈልቃል። እምነትህን ከትምህርት ላይ አንሳ። ብትማር እስከ 3 ዲግሪ ነው። ምንም አታመጣም፣ ምንም አታመጣም። እነግርሃለሁ። ስማ፣ ኤልሳ የሚባል ሰውዬ 12 ጥማድ ነበረው። 12ኛው ላይ እሱ ያርስ ነበረ። በበሬ ጉልበት ራሱንና ቤተሰቡን ያበላል። የበሬውን ጉልበት ሰብሮ፣ የሞፈሩን ጉልበት ሰብሮ ኤልያስን ተከተለው። በሬዎቹን አርዶ ኤልያስን ተከተለው። ከበሬ ጉልበት ወደ መንፈስ ጉልበት ገባ። ከበሬ ጉልበት ወደ መንፈስ ጉልበት ገባ። የበሬ ጉልበት ለራሱ ነው፣ ለቤተሰቡ ነው። የመንፈስ ጉልበት ግን አገር የሚያበላ ጉልበት ነው። ይኸው በሚቀጥለው ዘመን በዲግሪ ጉልበት ሳይሆን በመንፈስ ቅዱስ ጉልበት አገር ታበላለህ። ቁጭ በል፣ እበል እበል። ይሄ ድንጋይ ብታናግረው ያናግርሃል? አያናግርህም። ህይወት አለው። መጽሐፍ ሲናገር እንደዚህ ይላል፣ ድንጋዩም የዘይት ፈሳሽ ያፈስልኝ በነበረ ጊዜ አለ። ድንጋዩ የዘይት ፈሳሽ ያፈስልኝ በነበረ ጊዜ አለ። ድንጋዩ የዘይት ፈሳሽ፣ ህይወት የሌለው ነገር የዘይት ፈሳሽ ያፈስልኝ በነበረ ጊዜ አለ። የሚቀጥለው ዓመት እንደ አለት የሆነ ነገር ዘይት ያፍስስላችሁ። ልክ እንደዚህ በኢየሱስ ስም ዘይት ያፍስስላችሁ። አላያችሁትም ያረኩትን ነገር? አፋችሁ ውስጥ ምራቅ አልሞላም። አፋችሁ ውስጥ ምራቅ አልሞላም። ስማኝ ልንገርህ፣ እዚህ ከተማ ስገባ ድንጋይ ከመንገድ ላይ ያነሳውና ዘይት እንደዚህ ያረኩና ህይወቴ እንደ ድንጋይ ነው፣ ኢኮኖሚ እንደ ድንጋይ ነው፣ ይቺ ሀገር ለእኔ እንደ ድንጋይ ነች፣ ትምህርቴ እንደ ድንጋይ ነው፣ ህይወት የላቸውም። አንድ ነገር ግን አምናለሁ አልኩኝ፣ አባቴ በመንፈስ እንደ አለት የሆነ ነገር ዘይት ያፈስልኛል አልኩ። እኔ ጸለይኩላችሁ፣ በ2014 ህይወት የሌለው ነገር ዘይት ያፍስስላችሁ።
ሰው ለምንድን ነው የሚጨነቀው? እምነት ስለሌለው። እንዴት እኖራለሁ ብሎ ያስባል። እንዴት እኖራለሁ ብሎ ያስባል። እንዴት እኖራለሁ ብሎ ያስባል። እበለኝ እበለኝ። አይሮፕላን ውስጥ ገብተህ እየሄድክ እያለ turbulence ይነሳል ይላል ይላል። አንዳንዴ የዛን ጊዜ turbulence ከመነሳቱ በፊት ካፒቴኑ እንደዚህ ይላል፣ የተወሰነ ንቅናቄ ስለሚኖር ቀበቷችሁን ታጠቁ ይላል። እኔ ሁል ጊዜ አይሮፕላን ውስጥ ስሆን የማዳምጠው ካፒቴኑን ነው እንጂ ንፋሱን አይደለም። አስተናጋጇንም አልሰማም፣ ካፒቴኑን ነው የምሰማው። ካፒቴኑ ሰላም ከሆነ እንደርሳለን። ደህና ናችሁ አላችሁ? ሟ ሟ። እግዚአብሔር ምስክሬ ነው፣ አትወድቁም። መሬት ላይ የተኛ ሰው ወድቃለሁ ብሎ እንደማይፈራ ከእግዚአብሔር ጋር የሆነ ሰው ወድቃለሁ ብሎ አይፈራ። መውደቅ በፍጹም ከዚህ በኋላ በህይወታችሁ። ቆይ አንድ ጥያቄ ልጠይቃችሁ። እንግዲህ ጭንቀት ማለት አለማመን ማለት ነው። መፍትሄው ደግሞ ማመን ነው። ለማመን ደግሞ ማድረግ ያለብህ ማመን ነው። አሁን ላምን ነው፣ አሁን ላምን ነው፣ አሁን ላምን ነው ብለህ ሳይሆን የምታምነው ታምናለህ። በቃ ማመን ነው። እበል የጭንቀት መፍትሄው ጋር ከመሄዴ በፊት የጭንቀትን መንስኤ ልንገራችሁ። የጭንቀት አሁን የመጀመሪያ የነገርኳችሁ ትርጉሙን ነው። ጭንቀት ማለት አለማመን ነው አልኳችሁ። ሁለተኛው የምትጽፉት የጭንቀት መንስኤ ምንድን ነው? የጭንቀት መንስኤው ምንድን ነው? የጭንቀት መንስኤው ምንድን ነው? የጭንቀት መንስኤው ምንድን ነው? አንደኛ አላዋቂነት ነው። አላዋቂነት ነው። አላዋቂነት ነው። አላዋቂነት ነው። አላዋቂነት ነው የጭንቀት መንስኤው። እኔ ተሰማኝ አሁን አላዋቂነት አላችሁ። አላዋቂነትን ለሁለት እንደዚህ አድርጉና ለሁለት ይከፈላል። አላዋቂነት ለሁለት ይከፈላል። አላዋቂነት ለሁለት ይከፈላል። አንደኛው ምን እንዳለህ አለማወቅ፣ ምን እንዳለህ አለማወቅ፣ ምን እንዳለህ አለማወቅ፣ ምን እንዳለህ አለማወቅ። ሁለተኛው ማን እንደሆንክ አለማወቅ። ሰዎች ምን እንዳላቸውና ማን እንደሆኑ ካላወቁ ይጨነቃሉ። አይ አለች አምቡላንስ። እሺ እኔ ነኝ። የጭንቀት መንስኤው ምንድን ነው? ይሄ አንደኛው ነው። የጭንቀት መንስኤው by the way ሶስት ነው። ከሶስቱ የመጀመሪያው አላዋቂነት ነው። ምን አለማወቅ፣ ምን እንዳለህ አለማወቅና ማን እንደሆንክ አለማወቅ። እሺ ስማኝ ስማኝ። በማቴዎስ ወንጌል መጽሐፍ ምዕራፍ 6 ላይ ከቁጥር 25 ጀምሮ ስታነቡ እንደዚህ ይላል። ሰውነትስ ከልብስ አይበልጥምን? መብልስ ከነፍስ አይበልጥም ሳይሆን የሚለው ነፍስስ ከመብል አይበልጥምን አለ። አሁን አንድ ጥያቄ ልጠይቃችሁ። Greater than እንዴት ነው? Greater than እንዴት ነው? Greater than እንዴት ነው? እንደዚህ ይላል። ወደ ቀኝ greater than፣ ወደ ግራ less than። ስለዚህ እንደዚህ ብላችሁ ጻፉ። ሰውነት ጻፉ። ሰውነት ሰውነት አላችሁ greater than ምልክት ሳሉ ወደ ቀኝ ማለት እሱማ ወደ ግራ ነው፣ less than ነው። አሃ ሰውነት greater than ልብስ ልብስ ልብስ። ከዛ ቀጥለ ጻፍ። ነፍስ አሁንም greater than መብል፣ ነፍስ greater than መብል። በአጭር አማርኛ ላስረዳችሁ ብዬ ነው። ጌታ ኢየሱስ እንደዚህ አለ፣ እንደዚህ አለ። እኔ ነኝ ሟ ሟ ጠላታችሁ ጧጠሽ ይበል ሟ ሟ ሟ። እዛ ጋር ሟ ስለ ዝም ያልከው ልጅ እናትም አባትም አንተን ከሳሙ 15 ዓመት ይሆናል አንተ። እሺ ስሙኝ። ጌታ ኢየሱስ እንደዚህ አለ፣ እንደዚህ አለ። ሰውነት ከልብስ አይበልጥምን? ነፍስስ ከመብል አይበልጥምን አለ። ምን ማለት ነው? ሰዎቹ የሚጨነቁት የሚበልጠውን ይዘው በሚያንሰው ነው። ጻፉ። ሰው የሚጨነቀው የሚበልጠውን ይዞ በሚያንሰው ነው። ሰው የሚጨነቀው የሚበልጠውን ይዞ በሚያንሰው ነው። የሚበልጠው ሰውነት ነው ወይስ ልብስ ነው? የቱ ነው የሚበልጠው? እንዴ የሚበልጠው እግር ነው ሱሪ ነው? ሱሪ ቢያምር እግር ይሆናል? የሚገርም ነው። የሚበልጠውን ይዘው በሚያንሰው ይጨነቃሉ። ቆይ ለእግዚአብሔር እኔ ነኝ ቀና ለእግዚአብሔር የሚበልጠው ለአንተ ሰውነት መስጠት ነው ልብስ መስጠት ነው?
ነፍስ መስጠት ነው የሚከብደው? ልብስ መስጠት ነው የሚከብደው? የሚበልጠውን ከሰጠ የሚያንሰው ላይ እንዴት ትጠረጥረዋለህ? ለዛውም የሚበልጠውን ሲሰጥህ እኮ እጅ አውጥተህ አይደለም። አጫጫጫጫ ሸለምጥማጥ ከመሆን ሰው በሆን ብለህ ነው እንዴ? እኔ ጭላዳ ዝንጀሮ ከመሆን ሰው በሆን ይሻለኛል፣ ሸለምጥማጥ ከመሆን ሰው በሆን ይሻለኛል ብለህ ነው እንዴ? ሰውነት ራሱ it's a gift እኮ። እጅን ሳታወጣ እኮ ነው ሰው የሆንከው። ሰው የመሆን ውጤት የጾም ጸሎት ውጤት ነው እንዴ? ሰው መሆንህ የጸባይኛነት ውጤት እኮ አይደለም። It's a gift። እኔ ነኝ። ለእግዚአብሔር የሚከብደው ነፍስ መስጠት ነው ወይስ ልብስ መስጠት ነው? ነፍስ የሰጠሽ እግዚአብሔር እንዴት ልብስ አይሰጥሽም? ራ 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 ራ። ሱሪ ቢያምር እግር አይሆንም አባ። ሱሪ ቢያምር እግር አይሆንም። ሊፕስቲክ ቢያምር ከንፈር ይሆናል። የሚበልጠው ሊፕስቲክ ነው ወይስ ከንፈር ነው? ታዲያ ምን ሆነሽ ነው ለሊፕስቲክ የምትጨነቂው? ነው ነገሩ። የሚበልጠውን የሰጠህ እግዚአብሔር የሚያንሰው ላይ እንዴት ትጠረጥረዋለህ? ተመልከቱ አለ፣ ሰለሞን እንኳን በጥበቡ ከነነዚህ እንዳንዱ አልለበሰም አለ። አበቦችን የሚያለብሳቸው እግዚአብሔር ነው። ይገርማል። የሚበልጠው ሰውነቴ ነው እንጂ ልብሴ አይደለም። ሰውነቴን መስጠት የቻለ እግዚአብሔር ልብሴን ለምን አይሰጠኝም? ይሰጠኛል። The point እንደዚህ ነው፣ እንደዚህ ነው። እግዚአብሔር ለፍጥረታቱ መቼ ምን መስጠት እንዳለበት ያውቃል። ለምሳሌ በክረምት አበቦችን ቅጠል ያለብሳቸዋል። በበጋ ወይን ጠጅ፣ ቢጫ፣ ቀይ፣ ነጭ፣ ሰማያዊ ቀለም ያለብሳቸዋል። በጋ ሲሆን ቅጠል አያለብሳቸውም። ክረምት ሲሆን አበባ አያለብሳቸውም። Season ኡን ጠብቆ ያለብሳቸዋል። አደይ አበባ በክረምት ቅጠል ያለብሳትና በበጋ ቢጫ ያለብሳታል። ወግ ብላ ትወጣለች። እግዚአብሔር ያለብስሃል፣ አትጨነቅ። ሲያለብስህ ግን season ህን ጠብቆ ነው የሚያለብስህ። ችግራችን ክረምት ላይ ሆነን የበጋ ልብስ አልብሰን እንላለን። ክረምት ላይ ሆነን እኛ ጃፖኒ ግዛልን እንለዋለን እግዚአብሔር። በክረምት ደግሞ ብርድ ቀስፎ እንደሚገል ስለሚያውቅ ጃፖኒ አይገዛልህም። የገባው ሰው ካለ፣ የገባው ሰው ካለ፣ አሁን የነገርኳችሁን ነገር በእንግሊዘኛ ባወራ ኖሮ ስንት ፈረንጅ መሰለ ኦሃ የሚለው። ያለብሳል። ተማሪ ከሆንክ ያለብስሃል። Season ላይ ያለውን ልብስ ያለብስሃል። ልብስ እንዲቀየር ከፈለክ season ን ነው መቀየር ያለብህ። በላተኛ ስትሆን ለመብል የሚሆን ፎጣ ያለብስሃል፣ እዚህ ላይ ያደርግልሃል። ሁልጊዜ እንደ ጩጬ ከተቀመጥክ በቃ አንተ እደግ እደግና ይቀይርልሃል። ልቀቀው፣ ፍለጠው፣ ቁረጠው አይሰራም እግዚአብሔር ጋር። ወይኔ ያለብስሃል እግዚአብሔር። ታውቃላችሁ፣ እንዲህ ብላችሁ ጻፉ። ከሌለኝ እልፍ ነገር ይልቅ ያለኝ አንድ ነገር ይበልጣል። ከሌለኝ እልፍ ነገር ይልቅ ያለኝ አንድ ነገር ይበልጣል። ሰይጣን የሌለህን ነገር ደምሮ አባዝቶ ቀንሶ ሊያሳብድህ ነው የሚነግርህ። የለም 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 ይላል። አሁን ፎርሙላ ነው የምትቀይረው። ወደ ቤት ስትገባ ምንድን ነው የምትለው ለማዘሯ? ከሌለን እልፍ ነገር ይልቅ ያለን አንድ ነገር ይበልጣል። አጫጫጫጫጫጫጫጫጫጫ። አረ ኡኡ፣ አረ ኡኡ የሚባል ነገር ታውቃለህ?
ኡኡ ማለት ሲያቅትህ በቃ አረ ኡኡ ብለህ ተው። እኔን አልሰማችሁኝም። ይኸው ኢየሱስ ክርስቶስ ምስክሬ ነው። አልሰማችሁኝም የነገርኳችሁን። ከሌላችሁ እልፍ ነገር ይልቅ ያላችሁ አንድ ነገር ይበልጣል። ደግሜ እነግራችኋለሁ። ሴጣን እንደዚህ ነው የሚላቸው ብዙ ሰዎችን። ቤት የለም፣ ቤት ሲላቸው የለኝም፣ መኪና የለኝም፣ የሆነ ጓደኛ የለኝም፣ እንትን የለኝም ይላቸው። ሁሉንም የለኝም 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 ይሉና ከዛ ማበድ ይጀምራሉ። ብቻቸው ማውራት ይጀምራሉ። እንዲህ ብለህ ጻፍ። ክርስቲያን ምን እንዳለው ሳይሆን የሚያሰላው ማን እንዳለው ነው የሚያስበው። ክርስቲያን ምን እንዳለው ሳይሆን የሚያሰላው ማን እንዳለው ነው የሚያስበው። ምን እንዳለው ሳይሆን የሚያሰላው ማን እንዳለው ነው የሚያስበው። ምን እንዳለው ሳይሆን የሚያሰላው ማን እንዳለው ነው የሚያስበው። ማን እንዳለው ነው የሚያስበው። ማን እንዳለው ነው የሚያስበው። ጻፍክ ጻፍክ። ይሄ የለም ይሄ የለም ይሄ የለም ይሄ የለም ሲል ከሌለን እልፍ ነገር ይልቅ ያለን አንድ ነገር ይበልጣል። አንዳንዶቻችሁ እኮ ያላችሁ እንቅልፍ መጀ ኢየሱስ ሌባ ቢወስድህ ትነቃለህ እንዴ? አንተ እዚህ dorm መተኛት ከቻልክ የትም ትተኛል። እግዚአብሔር እዚህ dorm ውስጥ መተኛት ከቻልክ፣ እዚህ dorm ውስጥ መተኛት ከቻልሽ የትም ነው የምተኘው። እኔ የምፈራው ጦርነት ላይ ራሱ ትተኛለህ የሚል ስጋት ነው። አንዳንዱ አሁን በቀደም ገብቼ አይቼ እዚህ ጋር ይጮሃሉ እኮ እሱ አንተ አይሰማም። ትንሽ ይጨመር እ ተቋርጧል? አልተቋረጠም። ከታች ተቋርጧል። አሁን መጥቷል። እሺ እበሉ እበል። አንድ ኮሜዲ ደወለልኝ ከአዲስ አበባና በጣም የምታውቁት ኮሜዲ ነው። በጣም የሚታወቅ ኮሜዲ ነው። ዮኒ እንድጸልይልኝ ፈልጌ ነው፣ እባክህ እንቅልፍ እምቢ ያስቸግረኛል፣ በጣም እጨነቃለሁ አለኝ። እየቀመክ እንዳይሆን አልኩት። እየቀለድክ እንዳይሆን አይደለም አለኝ። እኔ እኮ መድረክ ላይ ነው የምቀልደው፣ መድረክ ላይ ነው ማስቀው፣ መሬት ላይ እሳቀቃለሁ አለኝ። እበል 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 ድገምልኝ። ከሌለክ ነገር ይልቅ ያለክ ነገር ይበልጣል። ቆይ ስማ እበል። አንድ ጥርስ ስንት ብር እንደሆነ ታውቃለህ? አንድ ጥርስ ስንት ብር እንደሆነ ታውቃለህ? ስንት ጥርስ ይዘህ እየዞርክ ስንት ብር ይዘህ እየዞርክ እንደሆነ ታውቃለህ? አንድ ኩላሊት ስንት ብር እንደሆነ ታውቃለህ? በሳምንት እኮ በትክክል ለመሽናት ስንት ሰው ስንት ሺህ ብር እንደሚያወጣ። እበል። ካልጋ ላይ መነሳት አይገርምም? እጅ መስራቱ አይገርምም? ሰይጣን ሁሉ ጊዜ መጥቶ የሚነግራ እንድትጨነቁ እኮ ነው። የለም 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 ይላል። ኧረ ዘራፍ። ሸራተን እየገባው እያለ አንድ ቀን ለታ አንድ ዘፋኝ ሲወጣ ከፕሮቶኮሉ ጋር ተገጣጠምን። ፕሮቶኮሉ አየኝና እንደዚህ አለ፣ ዮኒዬ እንዴት ነው? ዳል በጣም ሞድ please ላስተዋውቅህ አለኝ። ከኔ ጋር አስተዋውቀው አልኩት። እሱ security bodyguard አለው፣ እኔ ደግሞ ገብርኤል አለኝ፣ ሚካኤል አለኝ፣ ስንት ነገር አለኝ መሰለኝ። እበል እበል። ወይኔ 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 ጌታ የሌለ ነገር ሳይሆን ያለ ነገር እንደሚበልጥ።
ጌታን የሆኑ ባልና ሚስት ብለዋል እንደዚህ፣ ጀልባ አልጋ ላይ ነው፣ አልጋችን እንደ ጀልባ ነች አሉ። የሽቦ አልጋ ነች፣ እንዲህ እንዲህ ነው የምትለው አሉ። እንዴት ምን አይነት ደስታና ፍቅር ግን እንዳለን አሉ። አንዳንድ ሰው እኮ ለመተኛት ሲል ውድ መድኃኒት እኮ የሚውጠው እንዴ፣ አንተ እኮ ስትነቃ ነው የምታውቀው። ቆይ እበል። እኔ በቀደም dorm ገብቼ እንዳየሁት ከሆነ አንዳንዶቻችሁን ሬሳ ሁሉ ይቀናባችኋል። አቦ ከሞት ላይ ቀር እንደዚህኛው ሰውዬ ነው መሞት። ጌታ ሰይጣን ምንድን ነው የሚላችሁ? ይሄ የለሽም፣ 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 የለም ትላ የለውም፣ የለውም፣ እኔ ራሴ የለውም ትላለህ። Are you kidding ትላለህ በእንግሊዘኛ። አዲስ አበባ ላይ ስለሆንክ እንግሊዘኛ አፌ ላይ ይመጣል። አለማወቅ ነው። ምን እንዳላችሁ አለማወቅ። ያላችሁ እንደሚበልጥ ብታውቁ፣ ስንቱ ሰው እንደናንተ ለመሆን wish እያደረገ እንደሆነ ብታውቁ፣ እንደሱ በሆንኩ ብሎ እንደሚያስብ። በጣም የሚገርመኝ tattoo ያላቸው ልጆች tattoo እንደሌላቸው ልጆች ለመሆን ያስባሉ። Tattoo የሌላቸው ልጆች tattoo እንዳላቸው ልጆች ለመሆን ያስባሉ። Tattoo ያላቸው ልጆች በምን ባስጠፋ ነው ብሎ ያስባሉ። Tattoo የሌለው ልጅ ደግሞ በምን በተነቀስኩ ብሎ ያስባል። ሁለተኛው ማን እንደሆንክ አለማወቅ። ማን እንደሆንክ አለማወቅ የሚያስጨንቅ፣ ማን እንደሆንክ አለማወቅ። በእናትህ በእናትህ እበለኝ እበለኝ፣ ማን እንደሆንክ ቢገባ። አንድ ሰውዬ ነበር፣ ሁለት ልጆች ነበሩት። አንዱ ድርሻውን ይዞ ሄደ፣ ደነሰ፣ በተነ፣ እንደ ማይክል ጃክሰን ደነሰ፣ ጨፈረ፣ ከሴተኛ አዳሪ ጋር ጨፍጭፎ ጨርሶ መጣ። ሲመጣ አባቱ ቀለበት አረገለት፣ ፍሪዳ አረደለት ይላል። ልጁ የጨረሰው የራሱን ነው፣ የአባቱ ይቀራል ገና። የጨረሰው ድርሻውን ነው፣ የአባቱ አልተነካም። ልጅ እንደሆንክ ብታቅ፣ ወይኔ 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 ወይኔ፣ ልጅ እንደሆንክ ብታቅ፣ ልጅ እንደሆንክ ብታቅ፣ ልጅ እንደሆንክ ብታቅ። ጻፍ እንደዚህ ብለህ፣ ከነካኝና ከገባሁበት ነገር ይልቅ እኔ እበልጣለሁ ብለህ ጻፍ። ከነካኝና ከገባሁበት ነገር ይልቅ እኔ እበልጣለሁ። እኔ እበልጣለሁ። አንዳንድ ጊዜ የገባንበት ነገር የሚበልጥ ይመስለናል። እሺ፣ የጭንቀት መንስኤ ቁጥር 2። የጭንቀት መንስኤ ቁጥር 2 እንዲህ ብላችሁ ጻፉ። ልክ የሌለው የባለጠግነት ምኞት። የጭንቀት መንስኤው ልክ የሌለው የባለጠግነት ምኞት። ልክ የሌለው የባለጠግነት ምኞት። ልክ የሌለው የባለጠግነት ምኞት። አንዳንድ ጊዜ በጣም የምንጨነቀው ለምን ታውቃላችሁ? ልክ የሌለው የባለጠግነት ምኞት ስለ ውስጥ ለምን ገባ ነው። ለሰው ልጅ እኔ ነኝ ለሰው ልጅ ሀብቱን በአይኑ ከማየት በቀር ምን ይተርፈዋል? ይሄ ፎቅ የኔ ነው ከማለት በቀር ምን ይተርፈዋል? አትበላው ፎቁን። ሰለሞን እንደዚህ አለ፣ ሰው አለ ሀብቱን በአይኑ ከማየት በቀር ምን ይተርፈዋል? ይሄ ፎቅ የኔ ነው ከማለት በቀር ምን ይተርፋል? የፈለገ ብር ቢኖር እንጀራ በወጥ እንጂ እንጀራ በወርቅ አትበላ። አንዳንዶቻችን የገባንባቸው ዱቤ በጣም ነው የሚያስቅ። ዕዳ ምስኪን ባለዕዳዎች ነን እኛ።
ለዚህ ዓለም ያላችሁ የፈለገ ብር ቢኖራችሁ በአንድ ማታ አንድ አልጋ ላይ እንጂ ሶስት አልጋ ላይ አትተኙ። እንጀራ በወጥ እንጂ እንጀራ በወርቅ አትበሉ። ለዚህ ዓለም ያለ ልክ የሌለ ምኞት የጭንቀት ምክንያት ነው። የጭንቀት ምክንያት ነው። ሶስተኛ የጭንቀት ምክንያት ግድ የለሽ የሆነ ህይወት። ሶስተኛው የጭንቀት ምክንያት ግድ የለሽ የሆነ ህይወት ነው። ግድ የለሽ የሆነ ህይወት፣ ግድ የለሽ የሆነ ህይወት። ብዙዎቻችን ለምን እንደምንጨነቀው? በመጀመሪያ ግድ የለሽ የሆነ ህይወት እንኖርና ቁርጡ ሲመጣ ቀኑ ሲመጣ ነፍስ ውጪ ነፍስ ግቢ ውስጥ እንገባለን። ለምሳሌ እዚህ ውስጥ ተማሪ ሆኖ የሚያውቅ እጁን ያሳይ። ተማሪ ሆኖ የሚያውቅ፣ እሺ፣ ተማሪ የሆነ እጁን ያሳይ። ተማሪ ለምንድን ነው final ሲመጣ የሚጨነቀው? ትምህርት ከተጀመረ ቀን ጀምሮ DSTV ቤት ይቀመጣል። ልክ final አንድ ሳምንት ሲቀረው ሄክታር ጫት ገዝቶ ሊጨርስ ይሄዳል። አጠናለሁ በሚል ሰበብ ጫት ቅሞ ኮካኮላ በቡና ጠጥቶ ሊነቃ ከሚገባው በላይ ነቅቶ ከተማ ከሌሊቱ 9 ሰዓት ይገኛል። ታክሲ ሲጠብቅ ይገኛል። ለምንድነው ሰዎች የሚጨነቁት ካልከኝ ግዴለሽ ህይወት ይኖራሉ። ለምሳሌ ማትሪክ ሲደርስ፣ ሚኒስትሪ ሲደርስ እስራስ ይዘው ይመጣሉ። የእግዚአብሔር ሰው ቃል አውጣበት ይላሉ። እኔም በቀደም ቃል አወጣሁበት ብያቸዋለሁ። ቅረጪውና ተጠቀሚ ይልሻል የሰራዊት ጌታ እግዚአብሔር። ለምንድን ነው HIV ስትመረመሩ የምትፈሩት? HIV ስትመረመሩ የምትፈሩት ለምንድን ነው? ሃሌሉያ HIV ልመረመር ልሄድ ነው፣ ክብር ለጌታ ይሁን ምናምን ምናምን ብለህ ሳይሆን የምትለው ጸልዩልኝ፣ ጸልዩልኝ። ሻማ ይዘህ ትሄዳለህ ቤተ ክርስቲያን፣ ዣንጥላ ታስገባለህ። የዛሬን አውጣኝ የነገውን ያላስቸገረ ምናምን ትላለህ። ጴንጤም ስትሆን ውሃ የለም፣ ውሃ ውሃ የተጸለየበት ውሃ ሃይላንድ ስጧ፣ አይበቃኝም፣ ጀሪካን አድርጉልኝ፣ ጀሪካን አድርጉልኝ። ትንሹን ቢጫውን ጀሪካን ስታደርግልህ ባለ 80 የለም፣ በባለ 80 ተሸክሞ። ለምንድን ነው ሰው HIV ሲመረመር ቢጨነቀው? ግዴለሽ ሆኖ ሲኖር ነዋ። ግዴለሽ ሆኖ ይኖርና መጨረሻ ላይ ተቃውሞ አጋንንት እኛ ቤት ላይ ያለ መርገም እኛ ቤት ላይ ያለ ብላ ይላል። ግዴለሽ ኑሮውን አቁም። ጭንቀት ማቆም ከፈለክ፣ ጭንቀት ማቆም ከፈለክ ለምንድን ነው በወር መጨረሻ አከራይህን እየተደበቅ የምትጠፋው? 27 ቀን እንደ ማይክል ጃክሰን ሲያረግህ በየመጠጥ ቤቱ አንዴ ወደፊት ስትሄድ አንዴ ወደ ኋላ ስትሄድ አንተ ብቻ ተውረግራጊ ሆነ አብቅተህ ቀን 28 ሲደርስ መጨነቅ ትጀምራለህ። ልብህ ይመታል። የሆነ ሰው አይቻለሁ እኔ ታክሲ ውስጥ ቁጭ ብሎ ሸሚዙ እንደዚህ እንደዚህ ይላል፣ እንደዚህ እንደዚህ ይላል፣ ቁጭ ብሏል። እንዴ ምን ሆነ ነው አልኩት። ያማል አልኩት። አያመኝም አለ። እንደዚህ እንደዚህ ይላል። ግዴለሽ የሆነ ኑሮ አቁም። አሁን በቃ ግዴለሽ ኑሮ አቁም። ወር መደነስ። አንዳንድ ልጅ አለ፣ ለምንድን ነው የምትጠጣው? ለመዝናናት ይላል። ከወር ወር ነው እንዴ የምትዝናናው? በሳምንት 8 ቀን ነው እንዴ የምትዝናናው? በ30 ቀን 31 ቀን ነው እንዴ የምትዝናናው? ግዴለሽ የሆነ ህይወት ይኖርና ይጨንቀኛል ይላል። ከዛ በቃ የሆነ ይጫጫነኛል ይላል። የጭንቀት መንስኤው ግዴለሽ የሆነ ህይወት፣ አንተ ማን እንደሆንክ አለማወቅ፣ ሲቀጥል ደግሞ ምን እንዳለ አለማወቅ። አራተኛ የጭንቀት መንስኤው አራተኛ ነገ ምን ሆናለሁ ወይም እንዲህ ብላችሁ ጻፉ። እርግጠኝነትን መፈለግ የጭንቀት መንስኤ ነው። እርግጠኝነትን መፈለግ፣ እርግጠኝነትን መፈለግ። እንዴት ነው መሆነው ብሎ ያስባል። እንዴት ትሆናለህ? እንዴትም አትሆንም። ምንም አትሆንም። ነገ ምን ትሆናለህ?
ምን ትሆናለህ ነገ? እበለኝ እበል። ምን ትሆናለህ ነገ? ምንም አትሆንም። ጻፍ። አሁን የጭንቀት መፍትሄ፣ አሁን የጭንቀት መንስኤን የተማርነው፣ የጭንቀት መፍትሄው ሶስቱን ነገሮች ገልብጠህ ጻፍ። ከላይ የነገርኩህን ሶስቱን ገልብጣቸውና ጻፍ። የጭንቀት መፍትሄው አይደለ? አንደኛ ማወቅ፣ ማወቅ፣ ማን እንደሆንክና ምን እንዳለ ማወቅ። ማን እንደሆንክና ምን እንዳለ ማወቅ። አሁን አንዳንዶቻችሁ ስለ ጾታችሁ ለመናገር ትጨነቃላችሁ። እኔ ወንድ ነኝ ትላለህ። ወንድ መሆን ራሱ እዚሁ ጺም አይናገርም። ሰው የሆነ ነገር የሆነው ነገር አያስጨንቀውም። የሆንከውን እወቀው፣ ምንም አታፍርበትም። አንደኛ እወቅ። ሁለተኛ እያላችሁ ከላይ የጻፋችሁትን ተቃራኒውን ገልብጣችሁ ጻፉ ያልኳችሁ ለዛ ነው። እወቅ። ሁለተኛ እ እ አዎ፣ ሁለተኛ ኑሮዬ ይበቃኛል ማለትን ተማር ብለህ ጻፍ። ኑሮዬ ይበቃኛል ማለትን ተማር። በቃ ይበቃናል እንዴ! አንድ ጊዜ ከአንድ ፓስተር ጋር መኪናዬን አቆምኩና ቦሌ ቲኬ ህንጻ ጋር በእግሬ እስከ አትላስ ሄድኩ። ለምንድን ነው የምንሄደው በእግራችን አለ። መግዛት እንዳለ ሁሉ መሸጥ አለ አልኩት። ምንድን ነው በቃ ኑሮዬ ይበቃኛል ማለትን ተማር። ይበቃል። ምንም መስገብገብ አያስፈልገውም። ብድር ውስጥ አትግባ። አሁን ለምሳሌ አሁን ከዚህ ስትሄዱ ስራ መስራት የምትፈልጉ እስቲ እጃችሁን አሳዩ። ስራ መስራት፣ በቃ እኔ ስራ እሰራለሁ ከዚህ ስመለስ። የሰራዊት አምላክ እግዚአብሔር እንደዚህ ይላችኋል። እጃችሁ ላይ እንደዚህ ይላችኋል። ስራ ለመስራት ብድርና ቁጠባ የማትሄዱ፣ ዘመዳችሁም ጋር አትበደሩ። እነሆ እጃችሁ ላይ ያለውን ሞባይል ሸጣችሁ ጀምሩ ይላችኋል። የ50,000 ብር ሞባይል ከያዝክ 49,000 ብር ስራ ጀምርበት፣ 1,000 ብር ኤርገንዶ ግዛ በቃ እንጂ አንተ 50,000 ብር 60,000 ብር ሞባይል ይዘህ እንደገና ብድርና ቁጠባ ታስባለህ። መለስተኛና አነስተኛ ኪዮስክ ይዘህ ኑሮዬ ይበቃኛል ማለትን ተማር ተማር። ሶስተኛው ግድ የለሽ የሆነ ህይወት መኖር አቁም። አንዳንዱ ሹፌር ግድ የለሽ ሆኖ ይነዳና ከዛ በኋላ የእርዳታ ወረቀት ይበትናል። ግድ የለሽ የሆነ ኑሮ አቁም። ግድ የለሽ የሆነ ኑሮ አቁም። ሰምታችሁኛል? ሰምታችሁኛል? ከፍ አድርጉ እጆቻችሁ። በቀኝ እጆቻችሁ ላይ የእግዚአብሔር ክብር፣ የእግዚአብሔር ኃይል፣ የእግዚአብሔር መንፈስ በኢየሱስ ስም እንዲሆን ጸለይኩኝ። ቀኝ እጆቻችሁ እንደዚህ አድርጉ፣ ጭንቅላታችሁ ላይ እንደዚህ በሉ፣ እኔ የምለውን በሉ። አይኖቻችሁን ጨፍኑና ከዛሬ በኋላ ምን እንዳለኝ አውቄያለሁ። ከሌለኝ ይልቅ ያለኝ ይበልጣል። እኔ ምን እንዳለኝ አላሰላም፣ ማን እንዳለኝ አስባለሁ። ከዛሬ ጀምሮ ያለኝ ይበቃኛል። በሌላ ሰው ህይወት አልቀናም። እኔ ጋ ያለውን ውድ፣ እኔ ጋ ያለውን ቆንጆ ማሰብ ጀምራለሁ። ከዛም ከዚህ በኋላ በትምህርቴ፣ በስራዬ፣ በግንኙነቴ፣ በቤተሰቤ፣ በማህበረሰቤ፣ በመንፈሳዊ ህይወቴ ግዴለሽ የሆነ ህይወት አልኖርም፣ አልኖርም። በጥበብ በሉ እስቲ፣ በማስተዋል፣ በእርጋታ፣ ራስን በመግዛት እመላለሳለሁ፣ አተርፋለሁ፣ እዘራለሁ፣ አጭዳለሁ።
እዘራለሁ፣ እሰበስባለሁ። በሉ እዘራለሁ፣ እተክላለሁ፣ ይበቅልልኛል። እለብሳለሁ፣ ሰዎች ይወዱኛል። የነካሁት በሉ እስቲ ይለመልማል። የተከልኩት ይበቅላል። ድንጋዩ ዘይት ያፈስልኛል። እኔ የተባረኩ ሰው ነኝ። ተባርኬያለሁ በሉ እስቲ። እኔ በሉ እስቲ ተራ አይደለሁም። እኔ በሉ እስቲ ሰው እንደሚለኝ አይደለሁም። ኑሮዬ እንደሚለኝ አይደለሁም። ሁኔታ እንደሚለኝ አይደለሁም። እግዚአብሔር እንደሚለኝ እንደዛ ነኝ። ለጌታ አጨብጭቡ በደንብ።
ማራናታ ጌታ ሆይ ቶሎና፣ ማራናታ ጌታ